ሁላችሁም ስሙኝ። ሰሞኑን በጣም ሳስብበት ነበር። ሁሉም ነገር ሰልችቶኛል። ከናታ ጋርም መፋታት ፈልጋለሁ።
እንዴ ቤዝ፣ ቆይ ምን እያልሽ ነው?
ወስኛለሁ። ወጣትነቴን ከዚህ በላይ መስዋዕት ማድረግ አልፈልግም። እኔም እኮ እንደ ማንኛውም ሰው ከባሌ ጋር መዝናናት ፈልጋለሁ። ግን በቃ ሔዋን ነኝ።
ሰማሻት አይደል? የኔ ጨረቃ እፈታለሁ አለችኝ እኮ። አስበሽዋል? እኔና እሷ ከተፋታን እኔና አንቺ መጋባት እንችላለን ማለት ነው።
እኔ ግን ምንም አላማረችኝም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦች ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁኝ። እና ያው ዛሬ በተወዳጁ በሀረግ ድራማ ነው የመጣሁት። ሀረግ ድራማ በሁላችን በጉጉት የምንጠብቀው ነው። ክፍል 53 part በባለፈው አይተናል። አሁን ደግሞ በጣም ጓጉተን የምንጠብቀው ክፍል 54 ነው ማለት ነው። እና በዚህ part ላይ ብዙ ነገሮች ተፈጥረዋል። በነገራችን ላይ እኛ ካሰብነው በላይ ሆኖ ነው ይህ ድራማ የሚመጣው። ግን ተመልካች በሙሉ ለምንድን ነው እንደገና ወደ ኋላ የምንሄደው? ተስተካከለ ስንል ነገሮቹ የሆነ አለቀ ስንለው ለምን ወደ ኋላ ተመለስነ? እፉዬ፣ ናታን እንዲሁም ጽ ያሳለፉት ነገር አለ። ያ ሁሉ አለፈ፣ በደስታ ኖሩ ስንል አሁን ደግሞ ለምንድን ነው በዚህ ያክል እንደዚህ የሆነው? በማለት እንግዲህ ተመልካች አንዳንድ ሀሳብ የራሱን የሆነ ሀሳብ እየሰጠነ ያለው። እንግዲህ ዋና ዋና ነገሮችን ስንሄድ ለማስታወስ ያክል ስንሄድ ማለት ነው ቤዛ ለናታን ፍች ጠይቃለች። እኔ ከዚህ በኋላ መሮኛል፣ ሴትነቴንም ደግሞ ወጣትነቴንም ማባከን አልፈልግም፣ እንደፈለግኩ ከባሌ ጋር መዝናናትም ሆነ እንደፈለግኩት መሆን ያምረኛል። ስለዚህ አልፈልግም በማለት እንድትፈታኝ እፈልጋለሁ በማለት አቅርባለታለች ማለት ነው። እሱ ደግሞ በደስታ ወደ ኤፉዬ ይሄድና የኔ ጨረቃ ከዚህ በኋላ እኮ እኔና አንቺ እንጋባለን ማለት ነው። ስለዚህ ፍታ ብላ ጠይቃኛለች። ከእሷ በመንጣቱ ደግሞ እጅግ በጣም ደስ ብሎኛል። እኔና አንቺ እንጋባለን ማለት ነው በማለት እሱ ደግሞ በደስታ ለኤፉዬ ይነግራታል ማለት ነው። ያው በእርግጥ አብረው ነው የሰሙት፣ ግን ደስታውን ይነግራታል። እሷ ደግሞ በፍጹም እንደዚህ ሊሆንማ አይችልም፣ አሁን እሷን ብትፈታ ጺን ይዘህ የት ትሄዳለህ? ስለዚህ እንደዚህ ማድረግ የለብህም በማለት ገኒ ደግሞ የሆነ ተንኮልም አስባለች። እንደዚህም በሰላም አይደለም ፍታኝ ያለችው። ስለዚህ መሆን የለበትም ፊቷ ያስታወቃል፣ ተንኮል ነገር አስባለች በማለት ገኒ ጠርትራለች ማለት ነው። ሌላው ደግሞ ዋና ዋና ነገሮች ነው ነግራችሁ በነገራችን ላይ ማለት ነው ማለት እንደው የሄደችበት ጥግ ድረስ እንደው ይሄን ያክል በጣም ተንኮለኛ ነሽ ቤዛ ማለት ነው። እና ጓደኛዋ ራሱ ለምንድን ነው ፍች የጠየቅሽው ብላ ስትጠይቃት መቼም ይቺ በሽተኛ እህቱን ራሱ ይዞ እንደማይወጣ አውቃለሁ፣ ስለዚህ አውቄ ነው ብላ ነግራታለች። እንደማይፈታት ስለምታቅ ነገሮቹ ውስብስብ የሱ ደካማ ጎኑን ስለተረዳች ነው ያን ነገር ያደረገችው ማለት ነው። ደግሞ ደወለችና በ2 ቀን ውስጥ እፉዬን ኤፍራታን እንድታስወግዱልኝ እንፈልጋለሁ ብላ ትዕዛዝ አሳልፋለች ማለት ነው። ይህን ነገር ደግሞ በአምስ ክፍል 54 ታደርገዋለች ብለን ታደርገዋለች፣ ግን አይሳካላትም ማለት ነው። ኤፉዬና ናታን ወደፊትም አብረው ይኖራሉ ብለን ነው ተስፋ የምናደርገው ማለት ነው። ብዙ ነገሮችን መልካም ሰዎች ብዙ ነገሮች ይፈተናሉ፣ ከብዙ ነገሮችም ይወጣሉ፣ ተስፋ እናደርጋለን ማለት ነው። እንዲሁም ደግሞ ቢኒና ፂ ደግሞ አብረው ይሆናሉ። በቃ መጨረሻው እንደውም በጣም ባዶ ሆነው የሚገኙት ሉሊትና ቤዛ እንደገና ደግሞ የቤዛ ጓደኛ አጨብጫቢ ሆነው ነው የሚቀሩት ብዬ ነው ተስፋ የማደርገው ማለት ነው። ገኒም ሁለት ልጆቿን የራሷ እንደሆኑ ማለት ኤፉዬ አቃ በደስታ የምትኖር ይመስለኛል። ያፌትም ደግሞ ያው በክፉ ስራው ብናቀውም በክፉ ስራውም ቢጠየቅ በሕግ ቢያያዝም ፂ እንዲሁም ናታን ትክክለኛ ወንድምና እህት እንደሆኑ ታውቆ በሰላም የሚኖሩ ይመስላል። ስለዚህ ይህንን የሆነ ነገር ደግሞ ማንም እንዲነካብኝ አልፈልግም። እኔ ራሴ ነኝ የሆነ ነገር ማድረግም የምፈልገው እንጂ እኔ እያለሁ የሆነ ነገር እንዲሆኑ አልፈልግም ብሎ እንግዲህ በባለፈው ተናግሯል ማለት ነው። ስለዚህ ደግሞ ኤፉዬ የሆነ ነገር ቤዛ ብታደርስባት እርግጠኛ ነኝ ያፌት ራሱ ቢሆን ራሱ አይለቃትም። ስለዚህ ጺን ደግሞ ጺን ከሱ ጋር ቀርባ፣ ከአፌት ጋር ቀርባ አብራ እንድትሆን እንድታደርግ የቤዛን ጓደኛ ጠይቋታል። የቤዛ ጓደኛ ብዙ ነገር ህይወትሽን እቀይርልሻለሁ ስላላት ያፌት እሽ ብላ ሀሳቡን ተቀብላለች። በነገራችን ላይ የቤዛ ጓደኛና ሉሊት አንድ ናቸው። ምንም ይሁን ምንም፣ በቃ ክፋትም ስራ ይሁን ምንም ይሁን ማለት ነው፣ ለብር ሲሉ የማያደርጉት ነገር የለም። በጣም ነው ለብር እንትን ያላቸው ማለት ነው። እና እሷ ደግሞ እሽ ብላ ተቀብላለች ማለት ነው። ስለዚህ ከዚህ በፊት ከያፌት ጋር በጣም የሚቀራረቡ ወንድምና እህት ሆነው አብረው እንደነበሩና ብዙ ነገሮች እንዳሳለፉ ትነግራታለች። ለዚህ ትግባባታለች። ከዚያ ለያፌት ታመጣትና ከያፌት ጋር ይተዋወቃሉ። በጣም እንደሚቀራረቡ ምናምን ብዙ ነገሮች እንዳሳለፉ ያን ሁሉ እንትን ካሉ በኋላ አብረው እንትን ጓደኝነት ሊቀጥሉ ማለት ነው። ይህ ደግሞ እሷ እንድታስታውስ፣ እሷ ጤነኛ ወደ ነበረችበት ቦታ እንድትመጣ ደግሞ እኔ የተቻለኝን ነገር አደርጋለሁ፣ ዶክተርም ቢሆን የፈለገችውን ነገር እቀጥርላታለሁ በማለት እንግዲህ ያፌት ተናግሯል። ቤዛንም ጠይቋት ነበረ። የእሷ ክፉ ሰው የምትዩ ከዚያ ቤት ውስጥ ማን አለ? ማንስ ነው እንደዚያ ሊያደርጋት የቻለው ጺን በማለት ጠይቋት ነበር። አንተ ደግሞ ምን ወደ እሷ ሄድክ እንዴ? ደግሞ እሷን ወደድካት፣ አፈቀርካት፣ ምን ልታደርጋት ነው ደግሞ እሷን በማለት ጠይቃ ነበር። እና አሁን ወደ ጠየኩሽ ጥያቄ ተመለሺ በማለት ለምሳሌ ራሱ እሷ ብትወርቅ ከኋላ ነው እንጂ ሊመታት የሚችለው የፊት ግንባሯን አይደለም ብሎ ጠይቋት ነበር። ስለዚህ ማንም ባላቅም ወደፊት ግን እደርስበታለሁ በማለት እንግዲህ ያፌት ተናግሯል። ፄ እስካሁን ያስታወሰችው ምንም ነገር የለም። ወደፊት ግን እንደምታስታውስ ተስፋ እናደርጋለን፣ ቀስ በቀስ ማለት ነው። እና ሌላው ደግሞ እንግዲህ ያው ሉሊት ነች። ሉሊት በጣም ደንግጣና በጣም እንትን ብላ ነው ያለችው። ማን ነው ከእሷ ጋር የመጣው የሚለው እንግዲህ በእርግጠኝነት ገኒ ትሆናለች ብዬ ነው የማስበው ማለት ነው። ገኒ ትሆናለች ከእሷ ጋር የመጣችው ወይንም ደግሞ እንደዚያ ልትነካት የቻለችው ገኒ ወይንም ደግሞ ናታን። ከዚያ ውጭ እኔ የጠረጠርኩት ነገር የለም መጨረሻው ላይ ማለት ነው። እናንተ ምን ጠረጠራችሁ? እና የእፉዬ ዝምታም የሁላቸው እሷ እንደዚያ የምታደርጋቸው ክፉ ነገሮች የምታደርጋቸውን ሁሉ በዝምታ እንትን ያሉ በጣም ዝምታቸው ራሱ በጣም ለእሷ የሆነ እረፍት አሳጥታታል ማለት ነው። እና በጣም ስትሽከረከር ነበር ግቢ ውስጥ። ለምን ዝም አለች? ለምን ኤፉዬስ ለምን አልተናገረችኝም? ለምንድን ነው ዝም ያሉኝ? ምን አስበው ነው በማለት በጣም ደንግጣ ነው ያለችው ማለት ነው። ስለዚህ እንግዲህ ያን ሁሉ ስትርበተበት የነበረችውን ታወራ የነበረችውን ማን ነው ካጠገቧ ሆኖ የሰማው? ማንስ ሊሆን ይችላል ብላችሁ ታስባላችሁ? እኔ ወይ ገኒ ወይንም ደግሞ ናታን ብዬ አስባለሁ። ሌሎቹ ውጭ ስለነበሩ ማለት ነው። እና ከሁለታቸው አንድ ላታቸው ሊሆን ይችላሉ ብዬ ነው የማስበው። ገኒ ደግሞ እርግጠኛ ነኝ እንደዚህ በቀላሉ ራሱ ነካ አርጋ ሳይሆን በጣም ጩኋ እንደምታወራት እንትን ይለኛል። እንደዛ ነው የሚሰማኝ። ብቻ ግን ከማን ጋር እንደሆነ እስኪ ሁላችንም ዛሬ በጉጉት እንጠብቃለን ማለት ነው። እና ውድ ቤተሰቦቼ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ሆኑልኝ።